ሁሉም ሰው በእግሩ ቆሞ ከኔ ጋር የእግዚአብሔርን ቃል ያነባል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ የማገለግላችሁ ዮሐንስ ወንጌል ምዕራፍ 9 ከቁጥር 5 ያለውን የእግዚአብሔርን ቃል እንመለከታለን። በዓለም ሳለሁ የዓለም ብርሃን ነኝ። ደግሜ ያነባለሁ። በዓለም ሳለሁ የዓለም ብርሃን ነኝ። ይህንን ካለ በኋላ በምድር ላይ እንትፍ ብሎ በምራቁ ጭቃ አበጀ፣ የሰውየውንም ዓይን ቀባና ሄደ በሰሊሆም መጥመቂያ ታጠብ አለው። ሰሊሆም ማለት የተላከ ማለት ነው። ሰውየውም ሄዶ ታጠበ፣ እያየ ተመልሶ መጣ። እያያችሁ ትወጣላችሁ። ተቀመጡ። ጌታ ይባርካችሁ። እንደገና የእግዚአብሔርን ቃል ስንመለከት ዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ጀምሮ የጌታን ቃል ስትመለከቱ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል። ዛሬ እንዲህ በሚል ርዕስ ነው ማገለግለው፣ የሕይወት ብርሃን ይሆንልሃል። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ምን የለም? ጨለማ የለም። ክርስቶስን ስትከተል የሚሆንልህ የሕይወት ብርሃን፣ የሚከተለኝ ምን ይሆንለታል? የሕይወት ብርሃን ይሆንለታል። ኢየሱስ ክርስቶስም ይህን እውር ሰውዬ ተመለከተና እንዲህ አለ፣ እኔ የዓለም ብርሃን ነኝ አለና በምድር ላይ ምራቁን እትፍ አለና ጭቃውን አንስቶ ዓይኖቹን ዳሰሰው። ሂድ በሰሊሆም ታጥበና። ታጠበ። ሲመለስ እያየ መጣ። ዛሬ የህይወት ብርሃን እሱ ለአንቺ ቤት ይበራል። እያየሽ ትወጫለሽ፣ እያየ ትወጣለህ። እሱ የህይወት ብርሃን ስለሆነ የማይበራውን ነገር ሁሉ ያበረዋል። የልቦናችንን ዓይን ያበራል። እሱ በጉ ብርሃን ነው ተብሎ እንደተጻፈ በጉ ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ከበጉ ጋር ሆነ አለመብራታችን መጥፋት የሚባል ነገር በዘር በዘር ማንዘር አይታይ። እስቲ ከዚህ በኋላ በል፣ መጥፋት በእኔ ዘር አይታይም። መቅበዝበዝ፣ መቆም፣ መጨለም፣ በቃ በቃ ጨለመ የሚባል አይታይም። በጉ የህይወት ብርሃን ሆኖ በፊት ይበራል። በኢየሱስ ስም ይበራልሃል። እኔ የዓለም ብርሃን ነኝ አለ። አሜን አሜን አሜን። ከዛ በኋላ እውሩን ሰውዬ ከዳሰሰ በኋላ ታጥቦ ሲመለስ እያየ ሄደ። አያችሁ፣ ከክርስቶስ ጋር የሆነ ሰው እያየ ይሄዳል። እስቲ እያየው ይሄዳለሁ በሉ። ብርሃን ዓይንን ይከፍታል። ብርሃን ከጨለማ ጋር አይስማማም። ዘፍጥረት ምዕራፍ 1 ላይ በጣም የሚገርመኝ ቃል ነው። እግዚአብሔር ብርሃን ነው ይላል፣ ጨለማ በእርሱ ዘንድ የለም። እግዚአብሔር ብርሃንን ከጨለማ ምን አደረገ? ለየ። ሕይወት የሆነውን ክርስቶስን ስትከተል ይለይሃል። ብርሃን ከጨለማ ስራ ጋር፣ ፍሬ ከሌለው ስራ ጋር ስለማይተባበር ለይቶ ነው የሚያወጣው። የእግዚአብሔር ብርሃን የሚለይ ብርሃን ነው። እስቲ እለያለሁ በል እስቲ፣ ድገምና እለያለሁ በል እስቲ። ስለዚህ ኢየሱስ የህይወት ብርሃን ነው። እውነተኛ ብርሃን ነው። የሚከተለኝ ቢኖር የህይወት ብርሃን ምን ይሆንለታል? ይሆንለታል። ከዛ ምን ይላል? እዛው 8:12 ላይ በጨለማ አይመላለስም። በምን አይመላለስም? በጨለማ አይመላለስም። አያችሁ፣ የህይወት ብርሃን ሲበራላችሁ የምትመላለሱት በብርሃን ውስጥ ብቻ ነው። ዛሬ ምልልሳችሁን የሚቀይር ብርሃን ባንተ ላይ ይበራል፣ ባንቺ ላይ ይበራል። እውነተኛ ብርሃን እግዚአብሔር ከጨለማ አያችሁ ምን አደረገ? ብርሃንን ለየ። እግዚአብሔር የእስራኤልን ሕዝብ ከግብፅ ካወጣቸው በኋላ ፈርዖን ምንም ሰራዊቱን እንደገና አሰልጥኖ ቢመጣ፣ ዘንድሮ ጠላት እንደገና ስልጠና ቢወስድም አንተ ላይ የሚበራውን ብርሃን አያገኘውም። ቅዳሴ አድርጌ ነው የሚለው አጋንንት ዘንድሮ አሮጌ ይሆናል። አሜን ትላላችሁ። በሰማይ በመንፈሱ መገለጥ ነው ዛሬ ማገለግላችሁ። ታድሶ የመጣው ከኋላ ይወድቃል፣ አንተ ትሄዳለህ። እግዚአብሔር የእስራኤልን ሕዝብ ወደ ተናገረው ሊያሳልፋቸው ፈርዖን ተቆጥቶ መጣ። እንዴ እያየው ሊያልፉ ነው እንዴ? እንዴ ከኔ ጋር ከርመው ሽታቸውን ለምጄ አቅማቸውን መጥጬ እንዴት እንደገና ያልፋል? ሰራዊቴን አሰልጥኜ እንደገና እሄዳለሁ። ምን ሆናለሁ? እሄዳለሁ ብሎ ሰራዊቱን እንደገና አሰልጥኖ ይዞ መጣ። ፈርዖን ሁል ጊዜ ስራው ምን ማለት ነው? መዛት ነው፣ ማሰልጠን ነው።
ጋር እንደዚህ የለም። ብርሃኑን ያበራል፣ ይለይሃል። ፈርዖን አንድ እርምጃ ደረሰው ሲሉ የእስራኤል ሕዝብ አያችሁ፣ ብርሃኑን ካላወቅን ሁልጊዜ እናለቅሳለን። ነገር በቃ ሊያበቃ ሊያበቃ ሲል እኮ ነው ጌታ የሚመጣው እንጂ ሞልቶማ አይመጣም። አልቆ አብቅቷል ብለህ ስትል ይኸው ይልሃል። ዘንድሮ ጌታ ይኸው ይልሻል። ዘንድሮ ጌታ ይኸው ይልሃል። ይኸው ብሎ ለአንተ ይመጣ። ፈርዖን ከኋላ አንድ እርምጃ በቀረበት የእግዚአብሔር አሰራር ተጀመረ። እግዚአብሔር ብርሃን ስለሆነ ሙሴ የጣለውን ብትር ያውቃል። ብትሩን አንሳ አለው። አያችሁ፣ ብርሃን በእናንተ ላይ የበራው ስትደክሙ ስትዝሉ ዝም አይልም። አንሺ ብሎሽ ያስኬድሻል። የሚገርማችሁ ነገር እግዚአብሔር አንድ ነገር አደረገ። ብትሩን ካነሳ በኋላ ወደ ባህሩ ዘርጋ አለው። ዘረጋ። እግዚአብሔር በፈርዖን ሰራዊት ላይ ምን ጣለ ይላል መጽሐፍ ቅዱስ? ጨለማን ጣለ ይላል። በእስራኤል ሕዝብ ላይ ብርሃን በርቶ ነበረ። የሚገርማችሁ ፈርዖን ምንም ሕዝቡን ቢያሰለጥን የእግዚአብሔርን ብርሃን መሰልጠን አይችልም፣ ማወቅ አይችልም። ዘንድሮ በህይወት ላይ የሚበራውን ብርሃን ብዙ ላይ የሰለጠነ፣ ብዙ ከተማ የሰለጠነ፣ የሆነ ትልቅ ሀገር ሰልጥኖ የለመደ፣ ነግርሃለሁ፣ አውቄያታለሁ እያለ፣ አውቅሃለሁ እያለ አንተን አይዝም፣ አልፈህ ትሄዳለህ። ብርሃኑ ይዞ ይሄዳል። ጨለማ ለቀቀባቸው። ምንም ቢያሰለጥናቸው፣ ምንም ጦር ቢታጠቁ የእግዚአብሔርን ብርሃን ማየት አይችሉም። ጠላት ምንም አቅም ያለው ቢመስል፣ ጉልበት ያለው ቢመስል፣ በቤት ላይ ያለው ሰልፍ ምንም የሚያወራ ቢመስል፣ ጦሩ ያሾለ ቢሆን የሚመጣው ብርሃን እሱን ያስቆማል፣ አንተን ያራምዳል። አረ በደንብ አሜን ትላለህ ወንድሜ። ዘንድሮ እነሱ ይቆማሉ፣ አንቺን ያራምድሻል። ብርሃን ነዋ። ጨለማ በሱ ዘንድ አይታወቅም። የሚከተለኝ ቢኖር በጨለማ አይመላለስም። የሚመላለሰው በምንድን ነው? በብርሃን ውስጥ ነው። ጨለማ ለቀቀባቸው። የእስራኤል ሕዝብ ከተሻገሩ በኋላ ጨለማው ከፊታቸው ገፈፍ ሲል ሕዝቡ የለም። የሰለጠነው ስልጠና ያ ኮማንዶ ያ ቦክሱ ምናምን የለም። እንደነሱ እንሻገራለን ሲሉ ሰምጠው ቀሩ። ነግርሃለሁ፣ የእግዚአብሔር ብርሃን ላይ ጠላት ማለፍ አይችልም። ዘንድሮ በአንቺ ላይ የሚበራው ብርሃን ተከትሎ ብዙዎችን መጣል የለመደ፣ መግደል፣ በኃጢአት ሰፈር ማጥመድ የለመደ፣ ካንተ ጋር ካለው ብርሃን የተነሳ እግዚአብሔር ለይቶ ይዞ ይወጣል። ይህ ብርሃን ሲበራ ባንተ ላይ ለይቶ ነው የሚበራው። እግዚአብሔር ዘፍጥረት ምዕራፍ 1 ላይ ሄዳችሁ ስትመለከቱ እግዚአብሔር ብርሃንን ከምን ለየ? ከጨለማ ለየ። የእስራኤልን ሕዝብ ከፈርዖን ለየ። ምን አድርጎ? ብርሃን አብርቶ። እግዚአብሔር የሚለይ የመጀመሪያ ብርሃን አብርቶ። ብርሃን ሲያበራ በጨለማ ውስጥ ተይዛ አትወድቅም። ከጨለማ አልፈህ ትሄዳለህ። አሜን፣ አሜን፣ አሜን። እንግዲህ መጽሐፍ ቅዱሳችንን ስንመለከት ሐዋርያ ሥራ ምዕራፍ 12 ላይ ጴጥሮስ በእስር ቤት ተጥሎ ሳለ የእግዚአብሔር መልአክ ገባና ብርሃኑን ቦግ አደረገው። ቦግ ሲያደርግ እያዩት እየተጠባበቁት የነበሩ ወታደሮች አይናቸው መስራት አቆመ። አይወጣም የሚለው አይሄድም፣ ነገ ነው ጉዱ። ነግራለው፣ እየተጠባበቁ ባሉ ጠላቶች ፊት ብርሃን ይበራል። አጠገብ እንደዚህ ያሸ ያለ አትሄድም እያለ ያለ ጠላት እያየ ብርሃን ይበራል። እጁ እንደዚህ እያለ ይቀራል። እንዲህ እያለ አንተ ግን ትወጣለህ። ኢየሱስ ያድናል። አረ ኢየሱስ ያድናል። መልአኩ መጣና ምን አደረገ? ብርሃኑ ቦግ ሲያደርግ ወታደሮቹ ታጥቀው እንደዚህ እየተጠባበቁት የነበሩ ከብርሃኑ ኃይል የተነሳ ማየት አቃታቸው። ዝም ብሎ መሳሪያውን እንደዚህ ይዞ ቀረ። ዘንድሮ ብርሃኑ ይበራል። ጠላት የያዘውን መሳሪያ እንዲህ ፉዞ ነው ይቀራል። አሜን ትላለህ። ብርሃኑ ይለያል። እስቲ አጠገብ ላይ ያለውን እይና ብርሃን ይለያል በለው። ጴጥሮስ ህልም እየመሰለው ይዞት ወጣ። ሲራመድ አልገባውም። አየህ፣ ብርሃን ሲበራልህ እንደ ሰዎች አይገባም። አሃ ለገበቃ አመሰግንሃለሁ፣ ወይኔ በእናትህ እንደዚህ ታደርግልኛለህ ብዬ አልጠበቅኩም አትልም። ብርሃን ሲበራ ህልም እየመሰለ በተዘጋው በር ላይ፣ ነገሮች በተቆላለፉበት ላይ፣ ለሰው በማይገባ፣ በከተማ ለማይገባ፣ ለሀገር በማይገባ ጉዳይ ላይ ከላይ ትራመዳለህ፣ ከላይ ትራመጃለሽ። ዘንድሮ ተለይተሽ ታገለግያለሽ። ተለይተህ ትሰራለህ። ተለይተህ ትወጣለህ። ብርሃን ይበራል፣ ይዞ ይወጣል። ባይገባም በተደመደመ ጉዳይ ላይ፣ አልቋል ይሞታል በተባለ ጉዳይ ላይ እግዚአብሔር ብርሃኑን ያበራ። እግዚአብሔር ብርሃኑን ያበራ።
ጉዳይ ፈርዖን ጨርሻለሁ፣ በል ጨርሻለሁ፣ ጀምሩ፣ ግድያውን ጀምሩ፣ መያዝ ጀምሩ ሲል እግዚአብሔር ትይዛለህ፣ ትይዛለህ፣ እስቲ ያዝ። ኢየሱስ መጣና ብርሃን በእስራኤል ላይ ሆኖ በራ። ኢየሱስ ሲበራ እነሱ ላይ ለነሱ ጨለማ ሆነ። አያ አንተ ላይ የሚበራው ብርሃን እነሱ እንዳዩ ነው የሚያደርገው። እሱ ላይ ይኸውላችሁ ጴጥሮስ ላይ ሲበራ ለወታደሮቹ ምን ሆነ? ጨለማ ሆነ። ዘንድሮ ለአንተ ይበራል፣ ለጠላት ጨለማ ይሆናል። ላስጨነቀ ጨለማ ይሆናል። በጌታ በኢየሱስ ስም መብራት ይሆንላችኋል። ሕይወታችሁን ኢየሱስ ያበረዋል። እሱ እውነተኛ ብርሃን እኔ ነኝ፣ እኔ ነኝ። በእኔ የሚኖር የሕይወት ብርሃን ይሆንለታል። በጨለማ አይመላለስም። ዘንድሮ ምልልስ በብርሃን ይሆናል። ትዳር በብርሃን ይሞላል። አገልግሎት በብርሃን ይሞላል። ጸሎት በብርሃን ይሞላል። ጤንነትሽ በብርሃን ይሞላል። ሰላምሽ በብርሃን ይሞላል። በረከት በብርሃን ይሞላል። እሱ ምንድን ነው? ብርሃን ነው። እግዚአብሔር ምንድን ነው? ብርሃን ነው። በእርሱ ዘንድ ምን የለም? ጨለማ አይታወቅም። ጨለማ የለም። እስቲ ጨለማ የለም በሉ እስቲ። ያቺ ሴት ዘሙታ በኢየሱስ ፊት እየጎተቷት ይዘዋት መጡ። ሕጋችን የዘሞተ ሰው ካለ ተወግሮ ይገደል የሚል የሙሴ ሕግ አለ። አንተ ምን ትላለህ? ኃጢአት የሌለበት ወይም ያልሰራ ከእናንተ አንዱ ድንጋይ አንስቶ ምን ያድርጋት? ይውገራትና ይግደላት አለ። ሁሉም ይዞ የመጡትን የጨለማ ስራቸውን ይዘው ሄዱ። ብርሃን ግን እሷን አሳለፋት። ገዳዩ ጨለማ ከነሱ ጋር አብሮ የመጣ ይዟቸው ሄደ። እችን ግን ምን አላት? ከዚህ በኋላ ኃጢአትን አትስሪ ልጄ፣ አትርገሚ አላትና እንዳትደክም ወይም ደግማ ኃጢአት ውስጥ እንዳትገኝ አሳለፋት። አያችሁ፣ ብርሃን የሚያሳልፍ ነው። በከሳሽ ፊት ይለያል። እነሱ ኃጢአት እንዳለባቸው አውቆ ሲናገራቸው እነሱ ከነ ኃጢአታቸው ሄዱ። ከጨለማ ስራ ጋር ሄዱ። ሕግን እንደተሸከሙ ደብተራቸውን ይዘው ሄዱ። ዘንድሮ እነግርሃለሁ፣ ወደ ክርስቶስ በሚመጡ ፈተናዎች መካከል ጠላቶች ወደ ኢየሱስ ያቀርቡሃል። አንተ በብርሃኑ አልፈህ ትሄዳለህ። ዛሬ ብርሃኑ ይለይሃል። እስቲ ብርሃን ይለያል በሉ። እግዚአብሔር ብርሃን፣ ክርስቶስ ብርሃን። አያችሁ፣ ኢየሱስ ሲናገር እያየ ነው የሚናገረው። ሳይ እንደዚህ በፍልስፍና አይናገርም። እንደ ጠንቋይ አይደለም። ሁሉን ያውቃል። ሁሉ በእጁ ነው ያለው። ዛሬ ሁሉ በእጁ የሆነ ኢየሱስ አንተን ይለያል። ባይገባችሁም ዛሬ ብርሃን ይሆንላችኋል። እስቲ ብርሃን ይሆንልኛል በሉ። ዳዊት ሲናገር እግዚአብሔር ብርሃኔና መድኃኒቴ ነው። አያችሁ፣ ብርሃን መድኃኒትም ነው። ያበራል፣ መድኃኒትም ይሆናል። ለታመምከው ፈውስ ይሆናል። ለታሰርከው መፈታት ይሆናል። ያቺ አህያ ከነውርንጭላዋ የታሰረች ለደቀ መዛሙርቱ አልታየችም። ብርሃን ለሆነው ለኢየሱስ ግን የተገለጠች ነው። እዛ መንደር ያለችውን አህያ ከነውርንጭላ ፈታችሁ ይዛችሁልኝ ኑ። አያችሁ፣ ይህ ብርሃን በሕይወታችሁ ሲገለጥ ታስሮ የቆየውን፣ ሰው ሊፈታ ያልቻለውን፣ እነንትና ያላዩትን፣ ዘመድ ያላየውን፣ አንተ አጠገብ ሆኖ ይሄ ጉዳይ ብሎ ያላነሳውን ብርሃን ኢየሱስ ሲገለጥ የታሰረውን ይፈታዋል። የታሰረውን ፈቶ ይቀመጥበታል። ዛሬ ነግራችኋለሁ። እንዲሁ ታስሯል የኔ ነገር፣ ቤቴ ታስሯል፣ ኑሮዬ ታስሯል። ብርሃን ይገለጣል፣ ይፈተዋል። ኢየሱስ ብርሃን ነው፣ ይፈታል። አያችሁ፣ ብርሃኑ ሲገለጥ እቺ አህያ ከነገመዱ አልተቀመጠችም። ያሰሯት እንደማንም ሆኑ። ብርሃኑ በሕይወታችሁ ሲገለጥ የያዛችሁ ያሰራችሁ እንደማንም ይሆናል። ዛሬ ነግራችኋለሁ። በየትኛውም ነገር የተያዛችሁ፣ የታሰራችሁ፣ ነገሮች የያዛችሁ፣ ጠላት የያዛችሁ ብርሃን ይገለጣል፣ ፈቶ ያወጣችኋል። ብርሃን ይገለጣል፣ በሕይወታችሁ ላይ መፈታት ይሆናል። ተፈታችሁ ከነነገራችሁ ይዟችሁ ይወጣል። እስቲ በብርሃኑ እወጣለሁ በሉ። እስቲ ድገሙና የክርስቶስ ብርሃን ያወጣል በሉ። እንደገና መጽሐፍ ቅዱስን ስታነቡ መብራት አብርቶ በእልፍኝ ስር የሚያስቀምጥ ማን ነው? ይልቁንስ እንዲታይ በቤቱ ጣሪያ ላይ ከፍ አድርጎ ምን ያህል ያስቀምጠዋል። አያችሁ፣ ብርሃን በእናንተ ህይወት ላይ ሲበራ አይደበቅም። ከፍ ብሎ ነው የሚበራው። በሰው ሁሉ ፊት ነው የሚበራው። ብርሃናችሁ በሰው ሁሉ ፊት ምን ይሁን ይላል? ይብራ። አያችሁ፣ ክርስቶስ የሚበራ በጨለማ ላይ ይበራል። በኃጢአት ሰፈር ላይ በርቶ ኃጢአትን ያሳደዋል፣ በሽታን ያሳደዋል፣ የመከራን ጽዋ ይገለብጠዋል። ማንም የዘጋውን በር አልፎ ብርሃኑ ይበራል። ዘንድሮ በተዘጋው ነገር ላይ የኢየሱስ ብርሃን ይገለጣል። የኢየሱስ ብርሃን አልፎ ይታያል። እስቲ አልፎ ይታያል በሉ። እስቲ ይህ ብርሃን በሉ በእኔ ላይ ይገለጣል። ዳንኤል በተራበ አንበሳ መንጋጋ ወስደው ሲወረውሩ እግዚአብሔር ራሱ ብርሃን የሚመለከው ብርሃን ስለሆነ በክርስቶስ ኢየሱስ ውስጥ ያለውን ሐሳብ ስትከተሉ እግዚአብሔር ብርሃን ስለሆነ የሚከተለኝ ቢኖር ምን ይሆንለታል? የህይወት ብርሃን። የህይወት ብርሃን ቀድሞ አንበሶች ፊት በራ። የአንበሳው መንጋጋ ቀደመና ምን አደረገ? ቆለፈ። ዳንኤል ሲገባ አንበሶቹ እንቅስቃሴ የለም፣ ደንግጠው ፈሩ። ክርስቶስ በህይወታችሁ ሲበራ የሚባሉ አውሬዎች ደንግጠው ጸጥ ይላሉ። ዘንድሮ እነግርሃለሁ፣ ብዙዎችን የበላ አንተ ላይ የሚበራው ብርሃን የጠላትን መንጋጋ ይቆልፋል። የጠላትን አፍ ይዘጋል። ይህ ብርሃን በአንተ ላይ ደምቆ ይታያል። ይህ ብርሃን በአንቺ ላይ ደምቆ ይታያል። እስቲ በብርሃን እወጣለሁ በሉ እስቲ። በጨለማ የሄደ ህዝብ ታላቅ ብርሃን አየ። አያችሁ፣ እኛ መጀመሪያ የምንሄደው በምን ነበረ? በጨለማ ነበር። ክርስቶስ መጥቶ ለእኔና ለእናንተ ሲታረድ ያ ድቅድቅ ጨለማ በብርሃን ተለወጠ። ዛሬ ነግራችኋለሁ፣ ይህ ብርሃን እንደገና በመንገድ ላይ ይበራል። አንድ እርምጃ በቀረው ጉዳይ ላይ፣ ባለቀው ጉዳይ ላይ ይበራል። ብርሃን በርቶ አለቀ የሚባል ነገር አይኖርም። ሞተ ተቀበረ የሚባል ነገር አይኖርም። ጠፋ የለም የሚባል ነገር አይሆንም። ኢየሱስ ለዘላለም ጌታ ነው። አለቀ፣ አብቅቷል። ሬሳው 4 ቀን ሆኖታል፣ ሸቷል ሲሉ ኢየሱስ ክርስቶስ ከመቃብር አልዓዛር ወይ ናውጣ አለው። አያችሁ፣ ብርሃን የተቀበረውን ከመቃብር አልቆ የተጨረሰውን ውጣ ይላል። ዛሬ ነግራችኋለሁ፣ ይህ ብርሃን የህይወት ስለሆነ በህይወታችሁ ላይ ይበራል። የተቀበረውን ነገር ከሙታን ያስነሳል፣ ከመቃብር ይጠራዋል። እስቲ ይጠራል በሉ። እስቲ ነግርሃለሁ፣ ተለይቶ ለአንተ ይበራል። እስቲ ተለይቶ ለእኔ ይበራል በሉ። ብርሃን ለይቶ ያወጣል። ምን አድርጎ ያወጣል? ዛሬ የስንታችሁ ነገር ይለያል? በብርሃን ተለይታችሁ ስንቶቻችሁ ትወጣላችሁ? በጌታ በኢየሱስ ስም በብርሃን መውጣት ይሆንላችኋል። በብርሃን ተለይታችሁ መለየት ይሆንላችኋል። ገደብ ሁሉ ዛሬ ይፈርሳል። በቃ አገኘዋት፣ ድሌ ዛሬ ነው፣ ሰዓቴ ዛሬ ነው እያሉ ገዳዮች አያገኙሽም። መግደል የለመደ ያ ንጉሥ ጴጥሮስን እየተመኘ ቢያድርም እግዚአብሔር ብርሃን ስለሆነ በአንድ ሌሊት መልአኩን ልኮ አበራ። ዘንድሮ እነግርሃለሁ፣ ውድቀትን እየተጠባበቁ፣ ኪሳራን እየተጠባበቁ አንድ እርምጃ በቀረበት ብርሃን ይመጣል። ይህ ብርሃን ለነሱ አይታይም፣ ለአንተ ይበራል። አሜን፣ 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 አሜን። ለአንተ የሚበራው ብርሃን ለነሱ ጨለማ ይሆናል። ለምን? እግዚአብሔር ብርሃን ነዋ። ከጨለማ ስራ ጋር አይተባበርም። ፍሬ ከሌለው ስራ ጋር አይተባበርም። የነሱ ስራ ፍሬ የለውም፣ ጨለማ ነው፣ መግደል ነው። አያችሁ፣ ብርሃን የሞተውን ነው የሚያስነሳው። ብርሃን እውር ነው የሚያስነሳው። ብርሃን ያለቀበትን ነገር በቃ የተባለውን ኧረ አላበቃም ብሎ ያወጣል። ነግርሃለሁ፣ ይህ ብርሃን በእስራኤል ሕዝብ ላይ ተገልጦ እንዳወጣ፣ ጴጥሮስን እንደገና እንዳወጣ፣ እግዚአብሔር ብርሃን ስለሆነ ጨለማን ከብርሃን እንደለየ ዘንድሮ ያንተን ቤት በብርሃን ይለያል። መንገድህን በብርሃን ይለያል። ስራህን በብርሃን ይለያል። እስቲ እለያለሁ በል። እስቲ ድገምና እለያለሁ በሉ። ስንቶቻችሁ መለየት ትፈልጋላችሁ? በዚህ ብርሃን ተለይታችሁ፣ ሃሌሉያ፣ ቤታችሁ ይለያል፣ መንገዳችሁ ይለያል፣ አገልግሎታችሁ ይለያል፣ ይለያል። ከሚገደሉት ጋር አትገደልም። ብዙዎችን አስገብቶ መግደል የለመደ ዮሐንስን አንገት መቁረጥ የለመደ፣ እንዲሁ ያዕቆብን የቆረጠ፣ ከዚህ ብርሃን የተነሳ ብርሃን ተነሳ። በጴጥሮስ ሰዓት በራ፣ በጣም ይዞት ወጣ። ነግራችኋለሁ፣ ይህ ብርሃን ዛሬ ይገለጣል። አጥብቀው ሲጸልዩ ብርሃኑ ሄዶ በራ። ነግራችኋለሁ፣ ዘንድሮ አጥብቃችሁ ትጸልያላችሁ። በቤታችሁ ላይ፣ በእናንተ ጉዳይ ላይ ጠላት ሊያውጅ የተነሳው አዋጅ በብርሃን ይለወጣል። በብርሃን ይቀየራል። በብርሃን ይቀየራል። የዚህ ዓለም ብርሃን ለብዙ ነገር ይጠቅመናል። ስንወጣ እንቅፋት እንዳይመታን፣ ሰዎችን ለይተን ሰላም እንድንል ይጠቅመናል። በእኛ ውስጥ የበራው የክርስቶስ ብርሃን፣ ልባችን ላይ የበራው የሰማዩን ሐሳብ በእኛ ላይ ይገልጣል። የሰማይ ፍቃድ በእኛ ላይ ይገለጣል። የሰማይ ዓላማ በአንተ ላይ እንዲገለጥ ያደርጋል። ይህ ብርሃን የበራው የሆነ ልብሳችን ላይ አይደለም፣ ልባችን ላይ ነው የበራው። ይህ የበራው ብርሃን የሚጠፋ አይደለም። የጻድቅ ሰው ብርሃን ይላል መጽሐፍ ቅዱስ ሙሉ ቀን እስኪሆን እንደ ንጋት ብርሃን ምን እየሆነ ይሄዳል? እየተጨመረ እየተጨመረ ይሄዳል። ብርሃን የሚቀንስ ጉዳይ አይደለም፣ የሚወሰድ ጉዳይ አይደለም፣ የሚጨምር ጉዳይ ነው። አያችሁ፣ የጻድቅ ሰው ብርሃን ሙሉ ቀን ይቀንሳል እየተባልክ፣ ዘንድሮ ይወድቃል እየተባልክ፣ አይችልም እየተባልክ፣ ዝም ብሎ ነው እየተባልክ ሙሉ ቀን እስኪሆን ቀኑን ትወርሰዋለህ። ወራቶቹን በሙላት ትወርሰዋለህ። በብርሃን ትወርሰዋለህ። አረ በኢየሱስ ስም በርተህ ትወጣለህ። በጉ ብርሃን ነውና ለአንቺ ቤት ይበራል፣ ለአንተ ቤት ይበራል። የበራው ብርሃን የሆነ ቦታ በርቶ የሚቆም አይደለም፣ ለዓለም የሚበራ ነው። በነገስታት ፊት የሚበራ ነው። ዘንድሮ ከጥግ ጥግ ያወጣል መንፈስ ቅዱስ። ከጥግ ጥግ ይህ በቃ እንደዚህ እየወሰደ ሾላላ የሚያደርግ፣ በቃ የሆነ በቃ እንደዚህ እንደዚህ ሙሉ ቀኑን ትቆጣጠራለህ። እኔና እናንተ ውስጥ ያለው ብርሃን ቀኑን ሁሉ የሚቆጣጠር ነው። ለምን? እየተጨመረ ነው። ለዛውም እየተጨመረ፣ አሁን በራ ስትል አሁንም ይበራል። ወይኔ በራ ስትል አሁንም ይበራል። በጉ ብርሃን ነው፣ የሚቋረጥ ብርሃን አይደለም። የፈለገ ትልቅ ከተማ ብትሄድ በሆነ ምክንያት የምድር መብራት ሊቆም ይችላል፣ ሊቋረጥ ይችላል። ይህ ብርሃን የበራው ከምድራዊ አይደለም፣ የሰማይ ብርሃን ነው። ከእግዚአብሔር ዘንድ የተላከ ብርሃን ነው። ኢየሱስ ብርሃን ነው። ኢየሱስ የሕይወት ሁሉ ብርሃን ነው። አንቺ ቤት የበራው ብርሃን ዛሬ የሞትን ግድግዳ አልፎ ይገባል። አንድ እርምጃ ቀረ የተባለውን አልፎ ይገባል። በቃ ተደበላልቋል ያልሽውን አልፎ ይገባል። ለይቶ ያወጣል። እስቲ ለይቶ ያወጣል በሉ። ጸሐፍት ፈሪሳውያን ፊት ኢየሱስ እንደዚህ አለ። 99ኙን አስቀምጦ አንዱን ፍለጋ ይወጣል። ካገኘ በኋላ ተሸክሞት ይዞት ይመጣል። የጠፋብኝን ምን አድርጌዋለሁ? አግኝቼዋለሁ ይላል። እጅግም ደስ ይለዋል፣ ለወገኖቹ ይነግራል። አያችሁ፣ ብርሃን በእናንተ ቤት ሲገለጥ የጠፋባችሁን ከሩቅ ይዞት ይመጣል። ከተወሰደበት ጠርቶት ያመጣዋል። ድገሙና አሜን በሉ እስቲ። ዛሬ የተወሰደባችሁ የጠፋባችሁ ተከራካሪዎች እያሉ፣ ኢየሱስ ነገርን የሚያመጣው ተከራካሪ እያለ ነው። እንዴት ለእሷ እንደዚህ ይሆናል? እንዴት እንዴ ከእሷ ጋር አንተ ትቀመጣል? ኢየሱስማ በእሱ አይሰራም። ሲጀምር ኢየሱስ የሚሰራው አይሰራም በሚባሉ ሰዎች ነው። አትሰራም፣ እሷ ዝም ብላ ነው፣ ዝም ብሎ ነው በተባሉት ሰዎች ነው ኢየሱስ የሚሰራው። በጠፋው በአንዱ ነው የሚሰራው፣ በማይፈለገው። አሜን። ብርሃን በማይፈለገው ሰው ላይ ነው ክብሩን የሚገልጠው። ዳዊት በቤተሰቦቹ አይፈለግም፣ በወንድሞቹ አይፈለግም። ኢየሱስ ግን ጎልያድን ሊገለብጥ በሱ ላይ ምን አይቷል? ብርሃን አይቷል። ምንም ወንድሞቹ በእድሜ ትልቅ ቢሆኑ፣ ሳኦል ምንም የጦር ልብስ ቢኖረው ብርሃን አልበራም። እግዚአብሔር ለየ ነው የሚለው። አልለየም እንዴ? ለይቶ አይደል እንዴ የበራው? ለጴጥሮስ ምን ሆኖ ነው የበራው? ተለይቶ። ለእስራኤል ተለይቶ ነው የበራው። አያችሁ፣ የሚከተለኝ ቢኖር የህይወት ብርሃን ለሚከተሉት ነው የሚበራው። ዳዊት ምድረ በዳ ኢየሱስን ይከተላል። እነሱ አይገባቸውም። እሱ ቁምጣውን አድርጎ ዝም ብሎ በገና የደረደረ ያመልካል። ብርሃን እኮ ነው። ያ ብርሃን በምድረ በዳ ላይ የተወሰደውን በጎች ያስመልሳል። አንበሳ ይዞ ሲሮጥ የምን ይዘህ ትሮጣል? አምጣ። ዘንድሮ ብርሃን ይበራል። የተወሰደውን አምጣ ብለህ አሜን። የዘርህን በረከት ታስመልሳል። ያንተን ጤንነት ታስመልሳል።
ዳዊት ወንድሞቹ አልነበሩ። በጎቹ ሲወሰዱ ድብ ሲወስድ ከድብ መንጋጋ ፈልቅቆ ያወጣ ነበር። አያችሁ፣ እውነተኛ ብርሃን ያለበት ሰው በሰው አይፈለግም፣ በእነንትን አይፈለግም። ዳዊት ጦረኞች ሰፈር ሲሄድ ወንድሙ ጠጋ አለና ለምን መጣ? የልብህን ትዕቢት አቅላ። ኧረ እኔ ምሳ ላደርስላችሁ ነው የመጣሁት። ፈቀቅ አለ። አያችሁ፣ ሲያየው እሱ ላይ የበራው ብርሃን ያልተገረዘ ነው። ዳዊት ራሱን ሲመለከት የኪዳን ሰው፣ ሙሉ ቀን ላይ የበራው ዳዊት ነው። ሳኦል ምንም ብርሃን የለውም። ዘንድሮ ነግራል እያለ እየሳተ የለመደ፣ ሌሎችን ግልብጥ ያደረገ፣ አረ ጭንቅላቱን ገልብጠ ትሄዳለህ። ዝም በይ፣ ገልብጠሽ ትሄጃለህ። እስቲ በውድድሩ መካከል በሉ፣ የኔ ድል በሉ ይገለጣል። ዘንድሮ በሉ ባይፈልጉኝም በምክንያት የኔ ብርሃን ይገለጣል። አሜን አሜን። ነገርህን ውጣለሁ እያሉ ውጣል። በቃ የእሷን ነገር ይዛል። ብዙዎችን ውጠው የለመዱ ነግራለሁ። እንደነንትና ቆመ ወይኔ ወይኔ አትልም። አያችሁ፣ የዳዊት ወንድሞች ሳኦል ጎልያድን ሲያዩ ይንቀጠቀጣል። ኧረ እኔ አልንቀጠቀጥም። አንቀጥቅጬ ዘንድሮ በአፍጢሙ ደፈዋል። ደፍቼው ነው ገድዬው ነው የሚሄደው። ኢትዮጵያን ያሳቀቀውን ዘንዶ ገድዬ እሄዳለሁ። ቤተ ክርስቲያንን ሽባ ያደረገውን ገድዬ እሄዳለሁ። ወጣቱ እንዳይለይ ያደረገውን ገድዬ እሄዳለሁ። እንደዚህ አስሮ የሚይዝ የሽማግሌ መንፈስ እህም እህም የሚል አይሰራም። ኢየሱስን ሰብካለሁ፣ ገልብጬ እሄዳለሁ። ድገምና አሜን በል። እሳት ይመጣባል፣ ገልብጠህ ትሄዳለህ። አባቶቻችን ላይ የተገለጠው ወንጌል ገልብጦ መሄድ ወንጌል። አንዳንዶች በቃ እናውቃለን ብለው ሱፋቸውን እንደዚህ ያደርጋሉ። እንደዚህ ቆይ እኔ ጋር ያለውን አንቺ ትችያለሽ እንዴ? ልክ ዳዊትን ወንድሞቹ እንዳሉት አንተ ዝም በላ የልብህን ትዕቢት አውቃለሁ። እኔ ሰሞኑ እኮ ስፖርት እየሰራሁ ነው፣ ግን አልቻልኩም። ሂድ ቶሎ ብትሄድ ይሻላል። ኧረ እኔ አልሄድም፣ ግንባሩን እመተዋለሁ። አትሄድም፣ ግንባሩን ትመተዋል። የሆነ ችግር አይዳ አሁን አንዳንድ ክርስቲያኖችም ሆነ ዓለማውያን እንደዚህ ብንሄድ ይሻለናል ይላሉ። ወዴት ትሄዳለህ? ግንባሩን መተህ ሂድ እንጂ ግደለው እንጂ ዘንድሮ ትገድለዋል። ገድለኸው ትሄዳል። ብርሃኑ በምድረ በዳ ይሰራል፣ በአደባባይ ይሰራል። ብርሃኑ የሆነ ሙጭጭዬ ቦታ እዛ ዛፍ ስር ጫካ ውስጥ ብቻ የሚንቀሳቀስ አይደለም። አያችሁ፣ ብርሃኑ አደባባይ ላይም ያናፋል። ዘንድሮ ያለ ብርሃን በርቶ ማለት ነው። ኩስስ ዳር ዳር አትሄድም፣ አደባባይ ላይ ታናፋል። ተራው ያንተ ነው። ተራው ያንቺ ነው። ግንባሩን መተሽ ትጥያል። ግንባሩን መተህ ትጥላ። ኧረ ንግግር አልገባኝም አለው ሳውል። ይሄ እንደዚህ አይነት ንግግር ሰምቻለሁ። ወንድሞች ምንም በእድሜ የሚበልጡ እንደዚህ አልተደፋፈሩም። ያንተ ድፍረት ገርሞኛል፣ ግን ስለ ድፍረት ልብሴን ልበስና ተዋጋ አለው። ዳዊት የእሱን ልብስ ለበስ። ኧረ አልችልበትም አለ። እኔ እንደዚህ አይነት ልብስ እንዲህ በምን ምድራዊ ልብስ አልለበስኩም አለ። ዳዊት የለበሰው ሰማያዊ ልብስ ነው። ሰማያዊ ልብስ ላይ ምድራዊ ውጊያ አይቻልም። አያችሁ፣ ብርሃን ሲበራ በምድራዊ ውጊያ አይደለም የምትሄደው፣ በሰማይ ውጊያ ነው የምትሄደው። ዳዊት የተዋጋው በሰማይ ውጊያ ነው። ዳዊት ጎልያድ ፊት ሲቆም ጎልያድ እንደ ውጢጥያ አየው። ጎልያድን ግን ዳዊት እንደ ውጢጥያ ያለ ይሄ ያልተገረዘ ሸለፈታ ማለት አሁን ነው እዚህ ጋር ምሰራለታል። ድንጋዩን አነሳና ግንባሩን ሲመታ ጌታ ከኋላ ነበረ። በል በል ዳዊት በል፣ እኔ ነኝ ምደፋው፣ አንተ ወርውር አለው። ዳዊት ሽው ሲያደርግ እግዚአብሔር ከኋላ ሽው። ዘንድሮ ያለ ብርሃን ነው፣ ከኋላ ይቆማል። ነገርን ያዘውን ይገለብጠዋል። ቤትን ያዘውን ይገለብጣል። ሰላምን ያዘው ይገለብጣል። ጌታ ጨካኝ ሰው ይፈልጋል። የሆነ ኮሳሳ ነገር ሰምተህ ኮሰስ አትበል። ምቃ እንደዚህ በይ ትሞታለህ ብሎኛል የሆነ ነብይ። ምንም አትሞትም። ያንተን የመሞት ቀን የሚናገረው ኢየሱስ ነው። የሆነ ኮሳሳ መንፈሴ ትሞታለህ፣ እንዲህ ትሆናለህ፣ እንደዚህ ካላረክ ትሞታለህ፣ እንዲህ እንደዚህ ትንቢት፣ ይሄ ውሸት ነው። አንተ ብርሃን በርቶልሃል። ከጨለማ ወደ ብርሃን መጥተሃል። የዘላለም ብርሃን በርቶልሃል። አሸንፈህ ትወጣል። ዘርን የገደለ አንተን አይገልህም። ከስብሰባው መካከል ትለያለህ። እግዚአብሔር ከስብሰባው መካከል ማንን ለየው? ዳዊትን ለየው።
ከወንድሞቹ መካከል ማንን ለየ? ዳዊትን ለየው። ከጦረኞች መካከል ማንን ለየው? ዳዊትን ለየው። አያችሁ፣ ጦርን ተዋግቶ ሲመለሱ እንደዚህ እያሉ ጮሁ አሉ። እንደ አላወቁም። እነዚህ ሰዎች ላይ ራሱ መንፈስ ቅዱስ ሲያወርድ አይቀርም። እንደዚህ አሉ፣ ዳዊት እልፍ ገደለ። የሚታወቀው ሳኦል፣ የሚታወቀው ሳኦል ሺህ ብቻ ገደለ፣ ዳዊት እልፍ ገደለ እያሉ መጮህ ጀመሩ። አየ፣ ብርሃን ሲበራ አንዱን የአንተን እልፍ ያደርገዋል። አንዱን ትንጥዬውን የአንተን ነገር እልፍ አድርጎ በምድር ላይ ያወጣል። ብርሃን ብቻ ይብራ። ለማብዛት እዚህ ጋር አባዝቼ 1,000 ብር አምጥቼ 100,000 ብር አምጥቼ አትልም። ብርሃን ትንሿን ነገር እልፍ ያደርገዋል። በጠላቶች ሰፈር እልፍ ሆነህ ትወጣለህ። ድንገት ዞር ስትል ስለ አንተ ጌታ እየተናገረ ትሰማለህ። ዳዊት ዞር ሲል ስለ እልፍ ያወራሉ። ዳዊት እኮ አንድ ነው የገደለው፣ ጎልያድ ነው የተገደለው። ሳኦል ስንቱን ገድሏል። ለካ ሳኦል የገደለው ጦረኛ አይደለም፣ ዝም መንደረኛ ነው የገደለው። ዳዊት የገደለው ግን ከተማውን አሸባሪ፣ ህዝቡን አሸባሪ፣ እስራኤልን አሸባሪ። Wow! ዘንድሮ የሆነ ጭፍራ ለመግደል ውደቅ እዛ ጋር ያላትል ዋናውን ልትገድል ትወጣለህ። ዋናውን ዋናውን ዋና የሚቆጠርልህ ዋናውን ስትገድል ነው። አጠገብ ላይ ያለውን ይኸውና የሚቆጠርልህ በለው፣ የሚቆጠርልህ በለው፣ ዋናውን ስትገድል ነው። የሳኦል ያ ሁሉ ጦርነት በ1,000 ብቻ፣ የዳዊት አንዱ ጦርነት በእልፍ ተቆጠረ። አያችሁ፣ ብርሃን እልፍ ያደርጋል። ብርሃን ሲያሳይ ራሱ እነዛ ወይኔ ከበደኝ ዘንድሮ ኑሮ እንዴት ነው? እባክን ኑሮ ከብዶኛል፣ እባክሽ እንዴት አድርጌ እኖራለሁ? ያለኝ ነገር ትንሽ ነው፣ ከዚህ በኋላ እንዴት ቀጥላለሁ በሚባልበት እግዚአብሔር በአንቺ ላይ ብርሃን ያበራል። 40 ቀን በሙሉ ጋ እያለ ይወጣል። እንደዚህ ብቅ እያለ ማን ነው ከኔ ጋር የሚዋጋ? ማንም። ቆይ ቆይ፣ ጡንቻዬ በደንብ ጠንከር አላለም። ጎላድዬ እንወዳለን። ቆይ ለመዋጋት ብቃት የለንም፣ ትንሽ ነው ሰውነታችን ኮሰስ ብሏል። እንደገና በ10ኛውም ቀን ሲመጣ አይ ጎልያድ ቆይ ትንሽ ክላሿ አልሰራችም። ቆይ በ40ኛው ቀን ዳዊት መጣ። እግዚአብሔር በዳዊት ብርሃን ይዞ መጣ። ባለቀበት ባንቺ ላይ ስራ ይጀምራል። አልቋል የተባለበት በቃ ነገር ተጨርሷል። ጎልያድ የመጨረሻ ጦርነቱን እያወጀ ሳለ ህዝቡን የሚያሸብር ማን ነው አለ። ይህንን ሸለፈታም ነው ምገድለው አለ። አያችሁ፣ የጠላትን ሸለፈት አይቶ አይፈራም። በብርሃን ያለ ሰው ብርሃናችሁ በእናንተ ላይ ሲበራ እነዛን እያስፈራራ ወደ ኋላ ያስተኘ፣ በጎን የገለበጠ፣ አስጀምሮ መንገድ ያስቆመ፣ እናንተ ላይ የበራው ብርሃን ግን እናንተን ያስጥሳችኋል። ደግማ አሜን ትላለህ። አይ አንዳንዶች እንደዚህ እኔ እንዴት እኔ አልችልም፣ አይ እኔ እንዴት ተስማምቼ ተስማምቼ ነው ምኖረው የሚሉ አሉ። ቆይ ቀስ ብዬ ልብሴን እያስተካከልኩ ክስ እያልኩ የሚሉ አሉ። ወንዶችም እኮ ክስ እያልኩ ቆይ በኢየሱስ ስም እኔ ኢየሱስ ደፋር ነው፣ ጀግና ነው እኔ ያዝኩት። ልክ እንደዚህ እንድልላቸው ይፈልጋሉ አንዳንድ ሰዎች። እኔ በቃ እንደዚህ ኧረ እኔ ውስጤ ላይ ባለው እሳት ነው የምገለጠው፣ ባስቀመጠብኝ ብርሃን ነው የምገለጠው። ልክ እንደ ዳዊት ወንድሞች ልደበቅ እንዴ? ወይኔ እንትን እኔ ማኖፍዬ ምን ኧረ እኔ ማኖፍዬ ኢየሱስ ነው ለኔ። ገለባብጬ የሰይጣንን መንግስት ለክርስቶስ ብርሃን እየተናገርኩኝ ህዝቤን ወደ ክርስቶስ ብርሃን አመጣለሁ። ህዝቤ የኢየሱስን ብርሃን ይዞ ይወጣ። ወዳጄ ነግርሃለሁ፣ ከተያዝክበት ዛሬ ትለቀቃ። በአለቀበት ሰዓት ባንተ ስራ ሊጀምር ነው። እነሱ ያልቻሉትን በአንተ ሊሰራ ነው። አልችልም እያሉ ነው። ነገር እንዴት ይቀጥላል? እኔ አልቻልኩም፣ ነገር ከብዶኛል። አይ ባንቺ እሱን ሊሰራ ነው። ባንተ ሊሰራ ነው። ሳኦል መጣና ምን አለ? አልቻልንም፣ ይህንን ጦርነት አልቻልንም፣ ምንም ሊቻል አይችልም። ይሄ ጎልያድ በጣም የሰለጠነ ነው። በቁመት ረዥም ነው። በጦርነት ያየለ ነው። ዳዊት ግን በብርሃን ውስጥ ስላለ ጎልያድን ያየው የስጋውን እብጠት አይደለም፣ መሸነፉን ነው ያየው። ዘንድሮ እነንትና የከተማውን ክብደት ሲያዩ፣ አንተ ግን በመንፈስ ቅዱስ አብልጠህ ታያለህ፣ በብርሃን አብልጠህ ታያለህ። እስቲ የተናገረኝን በል። ማንም ተናገረ፣ ጠላት ተናገረ፣ ወዳጅ ተናገረ፣ እኔ ጉዞ ጀምራለሁ። አሜን ትላላችሁ።